በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሚያዝያ ድርሳነ ገብርኤል። አብ ቢወልድ ቢያሰርጽ እንጂ የማይወለድ የማይሰርጽ መሆኑን አውቀን፣ ወልድም ቢወለድ እንጂ የማይወለድ የሚያሰርጽ የማይሰረጽ መሆኑን ተረድተን፣ መንፈስ ቅዱስንም ቢሰርጽ እንጂ የማይወለድ የማይወልድ የሚያሰርጽ መሆኑን ተገንዝበን፣ የጌቶች ጌታ የነገስታት ንጉሥ መላእክት የሚያመሰግኑት ስልጣናት ሁሉ የሚገዙለት የቅዱሳን አማላጅነት ተቀብሎ የልመናቸው ዋጋ የሚሰጥ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በሚያዝያ 19 ቀን የሚጸለይ የሚነበብ እግዚአብሔር ፊት የሚቆም የቅዱስ ገብርኤል ድርሳን ይህ ነው። የረድኤቱ ኃይል ከአገልጋዩ ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። አንደኛ ምዕራፍ። ስለ ወገኖቹ ኃጢአት ጀርባዬን ለግርፋት ፊቴን ለጽፋት ሰጠው ተብሎ በነቢዩ ኢሳይያስ እንደተነገረ ጌታችን ኢየሱስ ክርስቶስ እኛን ስለማዳን እንደ ሌባ ተይዞ እጁን የኋሊት የፊጥኝ ታስሮ በተቋጠረ ገመድ ጀርባውን ተገርፎ ፊቱን ተጸፍቶ የመስቀሉን መከራ ከተቀበለ በኋላ ዳግመኛም የእስራኤል መሪ ሙሴ ሕይወታችሁን በእንጨት ላይ ተሰቅላ ታዩታላችሁ ብሎ ለእስራኤል እንደነገራቸው የእሾህ አክሊል ተቀዳጅቶ በበትር ራሱን ተቀጥቅጦ እንዲሁም ነቢዩ ዳዊት እጅና እግሬን ቸነከሩብኝ፣ በምግቤም ላይ ሐሞት ቀላቀሉበት፣ ለጥሜም መራራ አጠጡኝ አቀረቡልኝ ብሎ እንደተናገረ እጅ እግሩን ተቸንክሮ ሐሞትን ጠጥቶ የመለሰውን ጸዋትወ መከራ ሁሉ ፈጽሞ በመስቀል ላይ ተሰቅሎ ነፍሱን ለሞት አሳልፎ ሰጠ። ጫፎቹን በበረት በአራት ማዕዘን በተያዘ መጋረጃ ላይ ስዕለ አራዊትን ስሎ እርጅ ወብላዕ እረጅና ብላ ተብሎ ረድና ብላ ተብሎ የተፈቀደለት ሐዋርያ በስጋ ሞት በመለኮት ግን ሕያው ነው ብሎ እንደተናገረ በመለኮቱ ሞት የሌለበት ኃጢአትን በሞቱ ያጠፋት ዘንድ በስጋ ሞተ። ዳግመኛም የአሕዛብን ብርሃን የሚሆን እስራኤላዊው ሐዋርያ እሱ የሁሉ ጌታ ሲሆን ልዑል ባህሪውን ዝቅ አድርጎ እስከ ሞት ድረስ ብሎ ተናገረ። ወደ ቀደመ ነገራችን እንመለስና ጌታችን በምስጢር በልቡናው ተፈጻሚ የሚያደርግ የአርማትያስ ዮሴፍ የሚባል ሰው ወደ ጲላጦስ በድፍረት ገብቶ የኢየሱስን ሥጋ ላውርድና ልቅበረው ሲል ጥያቄ አቀረበ። እንዲሁም ቀድሞ ሌሊት ሌሊት ወደ ኢየሱስ እየሄደ ትምህርትም የሚቀስም ኒቆዲሞስ የሚባል የአይሁዶች አለቃ መጥቶ ከተቸነከሩ እጆቹና እግሮቹ ትኩስ ደም የተንጠባጠበ ሁለቱ በመተባበር በመስቀል ላይ አወረደው። በንጹሕ በፍታ ገንዘው በአዲስ መቃብር ቀበሩት። በዚያም 3 መዓልት 3 ሌሊት ቆየ። ከዚህም በኋላ ይህን ቤተ መቅደስ አፍርሱትና በ3 ቀን አድሰዋለሁ እሰራዋለሁ ሲል በአይሁድ እንደነገራቸው በመለኮቱ ኃይል በሦስተኛው ቀን ተነሳ። መቅደስ የተባለውም ሰውነቱ ነበር። ከሳምንቱም በመጀመሪያይቱ ቀን እሁድ ማለዳ አምላክን የወለደች ንጽሕት እመቤታችን የመቅደላይቱ ማርያም ምን ሌሎችን ሴቶች መቃብሩን ሲመለከት ሊጎበኙ ስጋውን ሽቶ ሊቀቡ መጡ። ያን ጊዜም ብርሃናዊው ሊቀ መላእክት ቅዱስ ገብርኤል እንደ በረድ ነጭ የሆነ ልብስ ለብሶ በመቃብሩ አፍ ላይ ተቀምጦ ታያቸው። እነሱም ባዩት ጊዜ እጅግ ፈሩ። የመቃብሩ ጠባቂዎችም በወንጌል እንደተነገረው ከግርማው የተነሳ እንደ በድን ሆኑ። እነሆ በዚያን ጊዜ የእግዚአብሔር መልአክ ከሰማይ ወርዶ ያችን ድንጋይ ገለባብጦ በላዩ ላይ ተቀምጦ ነበር። ከባድ መናወጥ ሆነ። ሴቶች ግን እናንተስ አይዟችሁ፣ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና አላቸው። መቀጥሎም እሱ ከዚህ የለም ተነስቷል፣ መነሳቱንም ለደቀ መዛሙርቱ ሄዳችሁ ንገሩ ብሎ አዘዛቸው። ይህን ቃል በሰሙ ጊዜ በፍጹም ደስታ በፍጥነት ሄደው በደቀ መዛሙርቱ ነገሯቸው። ዳግመኛም ጌታችን ከሙታን ተለይቶ በተነሳ በ40 ቀን ከ40 ቀን በኋላ ወደ ሰማይ በሚያርግበት ጊዜ ቅዱስ ገብርኤል እናንተ መኳንንቶች በራፎችን ክፈቱ፣ ልዩ ልዩ የሆኑ ደጃፎችንም ሁሉ ይከፈቱና የክብር ባለቤት ይግባ በማለት በታላቅ ቃል አሰምቶ ተናገረ። እነሱም የክብር ንጉሥ ማን ነው ባሉት ጊዜ መልአከ ምስጢር ቅዱስ ገብርኤል የሰውን ሥጋ በመልበስ የሞቱን ስልጣን ሽሮ በሲኦል ያሉትን ነፍሳት ሁሉ ማረከ። ወደ ቀደመ መኖሪያም ወደ ሰማይ የወጣ ኃይል እግዚአብሔር የክብር ንጉሥ እሱ ነው አላቸው። ይህንንም በሰሙ ጊዜ ደስታቸውን በእልልታና በምስጋና ገለጡ። ነጋሪትንም እየጎሰሙ እምቢልታ እየነፉ ተቀበሉት። ባህሪውም የማይታይ በስጋ የተገለጸ እሱም በግልጽ አይተው ከደም ግባቱ የተነሳ አደነቁ። የፊቱንም ብርሃን ለማየት ሲመኙ የኖሩትን በመለኮትነቱ እሳት እንዳይቃጠሉ በመብረቅ መጽሔት ፊታቸውን ሊሸፍኑ የነበሩ መላእክት አይተው ጠገቡት። ሁለተኛ ምዕራፍ። ከመንፈስ ቅዱስ አብራክ የተገኛችሁና ከቅድስት ዮርዳኖስ ማኅፀን የተወለዳችሁ ስጋውን ከመብላት ደሙን በመጠጣት ያደጋችሁ እናንተ የሰማያዊ መንግስት ልጆች ሆይ አስተውሉ፣ ተመልከቱ። ይኸውም ተሰጥቶት የማያልቅ የዘላለም መስዋዕት ነው። ሊቀ ካህናት እንደመሆኑ ራሱ መስዋዕት አቅራቢ ሲሆን ይህ ስለ ኃጥአን ቤዛ የተሰዋ ንጹሕ በግ በመለኮቱ ከአባቱና ከመንፈስ ቅዱስ ጋር መስዋዕትን ተቀባይ ነው። የሊቀ መላእክት ቅዱስ ገብርኤል በቸርነቱ ብዛትና የምስጋናው ክብር እጅግ ነው። የጌታን ወደ ምድር የመምጣት ዜና በምድር ለሚኖሩ ሰዎች አስቀድሞ የምስራች እንደነገራቸው በኋላም የአምላክን ወደ ሰማይ የማረጉና ዜና በሰማይ ለሚኖሩ መላእክት የምስራችን የነገራቸው እሱ ነውና፣ ስለሆነም በሱ ስም ለችግረኞች ወንድሞቻችን በመራራት ምጽዋትን እያደረግን በፍጹም ልቦናችን እንውደደው፣ እናክብረው። ድሃውን በጦም አዳሪውንም የሚጎበኝ የተመሰገነ ነው፣ እግዚአብሔር ከክፉ ቀን ያድነዋል ሲል ዳዊት እንደተናገረ፣ ባለጸጋም ቢሆን ድሃም ቢሆን ሁሉም በችሎታው መጠን ባደረገው በጎ ስራ በመጨረሻም የፍርድ ቀን ምሕረት ትጠብቀዋለችና። ጌታችን በወንጌል የሚሰጡ የሚራሩ የተመሰገኑ ናቸው፣ ለእነሱም ይራራላቸዋልና ሲል ተናግሯልና። በግብረ ሐዋርያት ከሚቀበል ይልቅ የሚሰጥ የተመሰገነ ነው ተብሎ ተጽፏል። የሚስጥረ ሥጋዊው መልእክተኛ ይሆን ዘንድ እግዚአብሔር የወደደውንና በመረጠው በዚህ በመላእክት አለቃ ቅዱስ ገብርኤል ልመና እነዚህ ከላይ የተጠቀሱትን ምስጋና በረከትን ለማግኘት ያበቃን። በጸሎቱም በረከቱ በወዳጁ በሕዝበ ክርስቲያን ላይ ይሁን ለዘላለሙ አሜን። ሶስተኛ ምዕራፍ። አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስን በማመን የተጻፈ የቀደሙ የመላእክት የእርግብ አለቃ የሚሆን የቅዱስ ገብርኤል ድርሳን ይህ ነው። የምስራች መልእክቱን ለማድረስ በገሊላ ወዳለች እርግብ የተባለ የማይጠልቅ የማያልፍ የአርያም ፀሐይ መንገድ ጠራጊ የብርሃን ኮከብ የሚሆን የዚህን የመልአክ ታምራቱን ብዛት እናገር ዘንድ በመጠበብና በመመራመር በመጻፍ እጀምራለሁ። በአንደበቴ እናገራለሁ፣ በሕሊናዬ እመረምራለሁ። በእኔና በዚችም ህዋር ቤተ መቅደስ ላይ የሚሰሙትም ሕዝብ ሁሉ ላይ የተአምራቱ ኃይል ይንጸባረቃል። የቸርነቱ ብዛት በወዳጁ በሕዝበ ክርስቲያን ላይ እጥፍ ድርብ ሆኖ ይደር ለዘላለሙ አሜን። ከዕለታት በአንድ ቀን አብራሊትና ልጁ በጎዳና ሲገሰግሱ የእግዚአብሔር መልአክ ቅዱስ ገብርኤል ተገልጾ በፍጹም ትኖሩ ዘንድ ከዚህ ቀን ስታችሁ ወደ ምድረ ግብጽ ሂዱ ብሎ ነገራቸው። እነሱም ፈጥነው ተነስተው ሊቀ መላእክት ቅዱስ ገብርኤል ፍጹም እስኪደርሱ ድረስ መንገዳቸውን እየመራቸው ምግባቸውን እየመገባቸው አደረሳቸውና በዚያም የሚኖሩበትን ቦታ እስራኤል ከተባለ ከያዕቆብ አውራጃ አሳያቸው። በዚያም የሚኖሩበትን ቤት ሰርተው ተቀምጠው ሳለ በማንኛውም ሕመም መድኃኒት የሚሆን የጥበብ ያውቁ ነበርና ከሀገሩ ሰዎች ብዙ ወደ እነሱ ዘንድ መሰብሰብ ጀመሩ። የመድኃኒት አዋቂነታቸው ዝና በገጠርም በከተማም ተሰምቶ ነበርና ወደ እነሱ የሚመጡት ሰዎች ሁሉ ከወዴት መጥታችኋል እያሉ በሚጠይቋቸው ጊዜ እኛስ የቆሪር ልጆች ነን እያሉ ይመልሱላቸው ነበር። በዚህም ጊዜ በዚያው ሀገር ደብረ ኔቅሎን በተባለ ቦታ 1 ዓመት ከ5 ወር ከተቀመጡ በኋላ በዚያው ወራት ባለመድኃኒቱ አባታቸው አብራሊት ሞተ። ባለመድኃኒት አብራሊት ግን በዚህ ዓለም በሞት በመለየቱ በፊት ሶስት ልጆቹን ጠርቶ ይህን ሕፃን ልጅ ጠብቁት አደራ፣ ስለሱ ብዙ ክብር ይሰጣችኋልና ብሎ የኑዛዜ ቃሉን ከሰጠ በኋላ ሕይወቱ አለፈች። ልጆቹን በሚገባ ገንዘው ከአባታቸው ወዳጆች ጋር አልቅሰው ቀብሩን ስርዓት አስፈጸሙለት። ብዙውን ጊዜ መላእክትን በየስማቸው እየጠሩ ቃል ኪዳን ያስገቧቸው ስለነበር እነሱም ወደ እነሱ እየመጡ ፍላጎታቸውን ያሟሉላቸው ነበር። ከዕለታት በአንደኛው ቀንም እንደተለመደው በአዳራሹ በስተምዕራብ በኩል በመድኃኒት ቅመማ ላይ ሳሉ ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል የተመረጠች ቅድስት ከምትሆን አምላክን ከወለደች ከእመቤታችን ከማርያም ጋር ድንገት ደርሰው ከዚህ ምን እየሰራችሁ ትኖራላችሁ? አላቸው። እነሱም በልዩ አስተሳሰብ አምላክን የወለደች እመቤታችን ሆይ ብዙ ሀብት ወርቅም ብርም የከበረ ዕንቁም አለን። ነገር ግን ወራሽ ስለሌለን ጥቂት ወተት ሰተሽን ብንጠጣ ከዘላለም ሞት እንደምንድን ተስፋ እናደርጋለን ሲሉ መለሱላት። ድንግልም ይህን በሰማች ጊዜ የመላእክት አለቃ ቅዱስ ገብርኤልን ጠቀሰችውና ይህን የተንኮል የክፋት እንዲሁም የመሰረይነት ስራቸውን እንዲተዉ ይገስጻቸው ዘንድ አዘዘችው። ጎልማሳው አውርም ይህን በወንድሞቹና በራሱ ላይ የታዘዘውን ቁጣ በተመለከተ ጊዜ ስህተቱና ጥፋቱን አውቆ አቤቱ ሁሉን የምታማልድ ቅዱስ ገብርኤል ሆይ ስለ አእምሯችን ጉድለት ስለ በደላችን ብዛት እንዳይፈረድብን እንለምንሃለን በማለት በእግሩ ስር ወድቆ ተማጸነ። ዳግመኛም የመላእክት አለቃ ቅዱስ ገብርኤል ሆይ እነሆ ዛሬ እኛን ለማዳን እግዚአብሔር ወደዚህ ዓለም እንደመጣ ተረድተናልና ይቅር በለን እያለ ለመነ። የመላእክት አለቃ ቅዱስ ገብርኤልም ሆይ ይኸው የሕይወት እግዚአብሔር ልጅ ሆይ ዛሬ ልጅ እንደሆነ ዛሬ እናምናለን። የመላእክት አለቃ ቅዱስ ገብርኤል ሆይ ዛሬ ከኃጢአታችን ታድነን ዘንድ እንለምንሃለን። የመላእክት አለቃ ቅዱስ ገብርኤል ሆይ ከሰይጣን ከዲያብሎስ አገዛዝ ዛሬ ነጻ አውጣን። የመላእክት አለቃ ቅዱስ ገብርኤል ሆይ ከጠላታችን ከሰይጣን አገልጋይነት ዛሬ ተላቀናል። የመላእክት አለቃ ቅዱስ ገብርኤል ሆይ ከሞተ ኃጢአት ዛሬ አድነን። የመላእክት አለቃ ቅዱስ ገብርኤል ሆይ ከዚህ ዓለም ነውር ኃጢአት እና እርኩሰት ነጻ አድርገን። የመላእክት አለቃ ቅዱስ ገብርኤልም ሆይ አምንብሃለሁ። ስለሆነም እነሆ የጌታዬ ታማኝ ባሪያው እሆናለሁ። ከልጅነቴ ጀምሮ እስከ ዛሬ ድረስ ስትጠብቀኝ ኖረሃልና በዚህች ዕለት እንዳትቀስፈኝ እማልድሃለሁ። የመላእክት አለቃ ቅዱስ ገብርኤል ሆይ የንጉሥ ወታደር በጌታው ፊት የውሻ ግዳይ ይጥል ዘንድ አይገባውም። የመላእክት አለቃ ቅዱስ ገብርኤል ሆይ በእውነት እናገራለሁ፣ እነሆም እኛ ከአራዊትና ከእንስሳ ከሰውም ፍጥረታት ሁሉ የረከስን ነን። እነሱ የፈጠሯቸውን ጌታ ያውቃልና። እኔና ወንድሞቼ ግን ዓለሙን ሁሉ የፈጠረውን አምላክ ትተን አምላክነትን ለሌላቸው ርኩሳን አማልክት ተገዛን፣ ፈቃዳቸውንም ፈጸምን። የመላእክት አለቃ ቅዱስ ገብርኤል ሆይ እንዲህ አይደለምን? አይሁን። ስለ ኃጢአታችንና ስለ አእምሯችን ጉድለት ለፈጣሪያችን ሰውነታችንን ባስገዛን ጊዜ ፍጹም በድን በሆነ በረከሰና በከረፋ ስጋችን ላይ ንጹሕ ጦር በእኛ ላይ አታነጣጥር። እኛን ለተሸከመች ማህፀን ወዮላት! እንደ መቃብር በፊት በደፈነችን በተሻለ ነበር። ተወልጄ የዚህን ዓለም ፀሐይ ብርሃን ላየው ለእኔ ወዮልኝ እንጂ ይህ ታላቅ ኃጢአት ከስጋዬ ጋር ተጣብቆ እንዳይኖር እሰጋለሁና። አቤቱ ከእኔና ከወንድሞቼ ላይ ይህ የጥፋት መቅሰፍት ይወገድልን። ጎልማሳው ዕውርም እኛ ሟቾች ነን፣ ነገር ግን አንዳችን እንኳን በጎ ስራ የለንም እያለ ይህንን የመሰለ ሁሉ በመናገር ከሊቀ መላእክት አንዱ ከሆነ ከቅዱስ ገብርኤል ፊት ሰገደ። ከዚህም በኋላ ቅድስትና ድንግል የምትሆን የሁላችን እመቤት የአምላክ እናት ማርያም በመራራት ፍጹም ይቅርታን ያደርግላቸው ዘንድ የመላእክት አለቃ ቅዱስ ገብርኤልን አዘዘችው። ከዚህም በኋላ አስነጠሳቸውና ፍርሃትንና ጭንቅን አስወገደላቸው። አስነሳቸውና ፍርሃትና ጭንቀትንም አስወገደላቸው። በዚያም ጊዜ አውርና ወንድሞቹ የመላእክት አለቃ ቅዱስ ገብርኤል ሆይ፣ በአምላካችን በእግዚአብሔር ዘንድ ምሕረትን ካገኘን እስከ ዕለተ ሞታችን ድረስ አገልጋይ ለመሆን ዝግጁ ነን አሉ። ቀድሞም ለርኩሳን አማልክት በመገዛታችን ድጋሚ ድንጋጼ አድሮብን ነበር። ዛሬ ግን ነጻ ወጣን። እነሆ ዛሬ ከሚያመሰግኑ መዘምራን ማህበር የታመኑ ከሆኑ ከጌታችን ከክርስቶስ ወገኖች ጋር አንድ ሆነን። እነሆ ዛሬ ከኃጢአት ሞት አምልጠን ነጻነትን አገኘን። የምሕረት አምላክ በሚሆን በጌታችን በኢየሱስ ክርስቶስ ስም በማመናችን ቤተሰብ ሆንን። ዳግመኛም ከአስማተኝነታችን ከሌላም ሁሉ ተላቀን በዚህ እንገኛለን። ከሞተ ኃጢአት ታድነን ዘንድ ለአማላጅነት፣ ለይቅር ባይነት፣ ለፍጹም ገናንነት ክብር ያለኝን ሁሉ ላንተ እሰጣለሁ አለ። የመላእክት አለቃ ቅዱስ ገብርኤልም እንዲህ ሲል መለሰ። በውኑ እኔ እንደ ምድራዊ ንጉሥ ጭፍራ ነኝ? ወይም ደግሞ እንደዚህ ዓለም ገንዘብና ሀብት የምፈልግ ነኝን? ዳሩ ግን የእኔ ፈቃድ ሁልጊዜ መታሰቢያ የሚደረግባት ስሜ የሚጠራባት ቤተ ክርስቲያን እንድትሰሩ ነው። እኔም የሚያስፈልጋችሁን ሁሉ እሰጣችኋለሁ። ጌታዬን ንጉሴ ኢየሱስ ክርስቶስም ኃጢአታችሁን ይቅር ይላችሁ ዘንድ እማልደዋለሁ አላቸው። እነሱም ጌታችን ሆይ ያዘዝከንን ሁሉ ፈጥነን እናደርጋለን አሉ። ከዚህም በኋላ ከእነሱ ተሰውሮ ወደ ሰማይ ወጣ። ጸሎቱን በረከቱ ከአገልጋዩ ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። አራተኛ ምዕራፍ። ልመናው አማላጅነቱ ከአገልጋዩ ከሕዝበ ክርስቲያን ላይ ይደረግለትና የመላእክት አለቃ ቅዱስ ገብርኤል ያደረገው ታምር ይህ ነው። በአንድ ኔቅሎን በሚባል አገር የሚኖሩ ሰዎች በሊቀ መላእክት ቅዱስ ገብርኤል ስም ቤተ ክርስቲያን ለመስራት በተነሱ ጊዜ ቅዱስ ገብርኤል በፊታቸው የተመላለሰ ቤተ ክርስቲያኑን የሚሰራበትን ቦታ ቀየሰላቸው። እመቤታችን ማርያም መካነ መስዋዕትነቱንና የታቦቱን ምቋመ መንበር አመለከተችው። ቀጥሎም ከስጣራና ለጣራና ለግርግዳው እንዲሁም ለመዝጊያና ለአምዱ መቆሚያ የሚሆኑትን ቦታዎች ሁሉ ካዘጋጀ በኋላ ከቤተ ክርስቲያኑ ሕንጻ የተረፈውን ቦታ ማለት በረንዳውን ለሕዝብ መጠለያ ይሆን ዘንድ በያዘው በትረ ወርቅ ለክቶና መጥኖ ሰጣቸው። ከዚህም በኋላ የመላእክት አለቃ ቅዱስ ገብርኤል ባርኳቸውና የማበረታቻ ቃል ሰጥቷቸው በታላቅ ክብር ወደ ሰማይ አረገ። አውር ግን በዚህ ዕለት የተደረገውን ተአምራት ሁሉ ይመለከት ነበር። እነሱም ቅዱስ ገብርኤል ተገልጾ ይህ ከ8 ቀን በኋላ ለቤተ ክርስቲያኑ ስራ መሰረት ጣሉ። አናጺዎችም የቀን ሰራተኞችን ሁሉ በየሙያቸው ተሰብስበው በታላቅ ደስታ ለቤተ ክርስቲያኑ የሚያስፈልገውን ጥሬ ዕቃ ማቅረብ ጀመሩ። በፍጹምም ሀገር የሚኖሩ ታላላቅ ሰዎችም የሊቀ መላእክት የቅዱስ ገብርኤልን ቤተ ክርስቲያን በሰሙ ጊዜ እንደ ችሎታቸው መጠን እርዳታ አደረጉ፣ ብፅዓታቸው ነበረባቸውና። ለዚህም ለመላእክት አለቃ ለቅዱስ ገብርኤል ቤተ ክርስቲያን ስራ ሰዎቹ በበጎ ፈቃድ እንደሚታዘዙ ሁሉ የዚያን የመሰሪ የአብራሪት ልጅ አውርም በስራቸው ሁሉ ተባባሪያቸው ሆኑ።
በረከቱ ከአገልጋዩ ከሕዝበ ክርስቲያን ጋር ይጠብቀው ለዘላለሙ አሜን። ጸሎቱና በረከቱ ከአገልጋዩ ከሕዝበ ክርስቲያን ጋር ለዘላለሙ ይሁንና ብሶይና ወንድሙ ጴጥሮስን እንደረዳቸው የሚናገር የቅዱስ ገብርኤል ተአምር ይህ ነው። ሰማዕት ብሶይናይ በወንድሙ ጴጥሮስ ምስጋና ገንዘቡ በሚሆን ስለ ጌታችን ኢየሱስ ክርስቶስ ስም በጽኑ መከራ ውስጥ ሳሉ የእግዚአብሔር መልአክ ተገልጾላቸው መታሰቢያቸውን እስከ ዘላለሙ ሲነገር ወይም ሊደረግ የሚኖር መሆኑን እነግራችኋ ዘንድ ከእግዚአብሔር የተላኩ እኔ መልአከ ብስራት ገብርኤል ነኝ አላቸው። ቀጥሎም ወዳጄ ሆይ፣ ወዳጄ ብሶይ አንተን ጽኑ ተጋድሎ ይጠብቀሃል ብሎ ነግሮት ከሱ ተሰወረ። ከዚህ በኋላም በእንጨት ላይ እንዲሰቅሉት እና መከራ እንዲያጸኑበት አገረ ገዢው ጭፍሮቹን ባዘዘ ጊዜ ሊቀ መላእክት ቅዱስ ገብርኤል ወረደና ሰማዕቱ የተሰቀለበትን ምሰሶ ሰበረው። ዳግመኛም በግንድ ምሰሶ ላይ እንዲሰቅሉትና እንዲያሰቃዩት መኮንኑን አዞ በስቃይ ላይ ሳለ ሁለተኛ ጊዜ ቅዱስ ገብርኤል ተገልጾ እግዚአብሔር የመረጠ ብሶይ ሆይ ሩጫህን እስክትጨርስ ካንተ ጋር ነኝና አትፍራ በማለት አጽናናው። ይህ በሰማዕት በመንግስተ ሰማያት የሰማዕትነት አክሊል እስኪቀዳጅ ድረስ ሰባት ጊዜ በመገለጽ እያጽናናው እያበረታታው ቆየ። አማላጅነቱ ከአገልጋዩ ከሕዝበ ክርስቲያን ጋር ይደረግለት ለዘላለሙ አሜን። አካላዊ አሳቢ መኮንን ባዘዘ ጊዜ እንዲሰቀል ሰማዕት ብሶይን የሰማዕትነት አክሊል እስኪቀበል ገብርኤል ሆይ ተገልጸ በመታየት በገቢረ ተአምር ወኃይል እንዳጽናናኸው እንዳረጋጋኸው ምን ምን ሳታጎድል እኔንም አጽናኝ። እርስቴ መቃብርን ከማሰብ እንዳላወላውል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ገብርኤል ድርሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምኜ ከልዩ ልዩ ድንጋጤና ፍርሃት እድን ዘንድ ይህን የቅዱስ ገብርኤልን ድርሳን እጸልያለሁ። እንዲህ እያልኩ መድንኤል፣ ህያቡታኤል፣ አቡካኤል፣ ተርቡታኤል፣ ግኤል፣ ዝኤል፣ ቡኤል። ይህን አስማተ መለኮት እግዚአብሔር ለቅዱስ ገብርኤል የሰጠው መልአኩ ከዲያብሎስ ጋር ክርክር በጀመረ ጊዜ ድል እንዲነሳበትና እመቤታችን ቅድስት ድንግል ማርያምን ለማብሰር በተላከ ጊዜ ከቃሉ ግርማ የተነሳ እንዳትደነግጥ እንዳትፈራ መጽንያ ኃይል እንዲሆናት ነው። አቤቱ ለእኔ ለአገልጋይም እንደዚሁ ኃይል ጽንስ ሰጥተህ ከመዓልትና ከሌሊት ድንጋጤ አድነኝ፣ አሜን። ከላይ ከሰማይ ወደ ድንግል የተላክ ገብርኤል ሆይ ሰላም እልሃለሁ። ደስታን አብሳሪ መልአክ ሆይ ሰላም እልሃለሁ። ጽንሰ ቃልን የምታሳምን መልአክ ሆይ ሰላም እልሃለሁ። ሰማያዊ ነደ እሳት ጾፈ ርግብ ሆይ ሰላም እልሃለሁ። ፍጹም ደስታን ተናጋሪ መልአክ ሆይ ሰላም እልሃለሁ። ከእደ ሞት የምታድን መልአክ ሆይ ሰላም እልሃለሁ። ያንተን አማላጅነት በመዓልትም በሌሊትም ተስፋ ስለምናደርግ ጥበቃ አይለየን፣ በነፍስም በስጋ ታደገን። የእግዚአብሔር ልዩ ባለሟል ነህና ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እሰይ ነጋ እሰይ ነጋ ላመሰግን ነው። ዓይኔን የከደንኩት አንተን አምኜ ነው። ዓይኔን የከደንኩት አንተን አምኜ ነው። እሰይ ነጋ እሰይ ነጋ ላመሰግን ነው። ዓይኔን የከደንኩት አንተን አምኜ ነው። ዓይኔን የከደንኩት አንተን አምኜ ነው።